HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ አድማጭ ተመልካቾች? HD ስፖርቶች መጥተናል። ይህ እንግዲህ ሐሙስ ከሰዓት ሁል ጊዜ የምትሰሙት 35 ደቂቃ ያህል ከእናንተ ጋር ቆይታ የሚያደርገው ፕሮግራማችን ነው። በዩቲዩብም እንዲሁ ወደ እናንተ ይደርሳል። ዩቲዩብ ላይ ቀደም ብለን ይህን ፕሮግራም እናስቀምጠዋለን። እንድትከታተሉት በአክብሮት እንጋብዛለን። በነገራችን ላይ subscribe ካላረጋችሁን እንዲሁ like በማድረግም ቪዲዮ መጀመር ትችላላችሁ። የተለያዩ ጉዳዮች እናነሳለን። ሲቲ እንግዲህ ምናልባትም በዋንጫው በፕሪሚየር ሊግ ዋንጫ ጉዞ ውስጥ የሰመረ ጉዞ ማድረግ የሚያስፈልገው ከሆነ ከዛሬ ጀምሮ ብራይተንን በማሸነፍ በዘላቂነት መጓዝ አለበት። ሊቨርፑል ትናንት ተሸንፏል በመርሲሳይድ ደርቢ። ክሎፕ ለመጀመሪያ ጊዜ እንግዲህ የመርሲሳይድ ደርቢ ፈተናቸው ታይቷል። አብዝተው ከቋመጡበትም እንግዲህ የአራትዮሽ ዋንጫ ጉዞ ምንም የቀራቸው እየመሰለ ነው። አሁን ምናልባትም የሲቲ ነጥብ መጣል ከዚህ በኋላ ካልተፈጠረ በቀር ወደ ፕሪሚየር ሊግ ዋንጫ የሚያደርጉት ጉዞ እንከን የገጠመው መስሏል። ዩናይትድ ትናንት አሸንፏል። እንግዲህ ደረጃውን አንድ ከፍ አድርጓል። ዛሬ የሚጠበቀው የሲቲስ ጨዋታ ምን መልክ ይኖረዋል? ዣቪንም የተመለከተ ጉዳይ ዛሬ በቆይታችን እናነሳለን። እንግዲህ ፈረንጆቹ U-turn ብለውታል። ኃላፊነቱን ክረምት ላይ እለቃለሁ ካለ በኋላ በድጋሚ እንግዲህ በክለቡ ስለመቀጠሉ መረጃ ወጥቷል። ምናልባትም ክለቡም ይሄንን በይፋ ያረጋግጣል የሚል ነገር እየተጠበቀ ነው የሚገኘው። አብራችሁ እንድትሆኑ ነው እንደ ሁልጊዜውም በማክበር የምንጠይቀው። ከበአካል ዳንኤል ጋር ነው ቆይታ የማደርገው። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብያለሁ።
ያልተጠበቀው የሊቨርፑል ሽንፈት ነው ትናንትና። ሊቨርፑል እንግዲህ ልክ እንደ አርሰናል ሁሉ ወደ ሊጉ መሪነት መምጣቱን ተከትሎ፣ መሪነት ስል ያው እንግዲህ በነጥብ መቀራረብ በጎል መበላለጥ ካልሆነ በቀር የተለየ ነገር ስላልነበር እድሉን አሁንም ይሞክራል። ያልተሟጠጠ እድል እያለን ነበር። ፉላምን በተለይ ካሸነፈ በኋላ ይሄ በስፋት ተነስቶ ነበር። መልካም አጋጣሚው ደግሞ እንግዲህ አርሰናል ማሸነፍን ተከትሎ የነሱ ትናንት ማሸነፍ ነበር የሚጠበቀው፣ አልተሳካም። ደካማው ሊቨርፑል ያየ ነው። ብዙ ብዙ ሊባል የሚችልበትን ሊቨርፑል ያየ ነው። ምናልባትም የክሎፕን ቡድን በዚህ መልኩ ትርጉም አልባ ሲሆን ካየሁት እኔ በግሌ ከረጅም ጊዜ በኋላ ነው ብል ያጋነንኩ አይመስለኝም። ምን የተለየ ነገር ተፈጠረ? ለነገሩ ብዙ የተጫዋች ለውጥ አድርገው በቀደም ከነበረው የፉላሙ ለውጥ ብዙ ካወደስነው የፉላሙ ለውጥ የተለወጡ ብዙ ነገሮች እንደነበሩ አይተናል። ምን ተፈጠረን? ምንድን ነው? እስቲ ያለህን ሀሳብ እዚህ ላይ ልስማ።
ስድስት ተጫዋቾች ናቸው አሰልጣኝ የርገን ክሎፕ ከፉልሃሙ ጨዋታ ቀይረው የገቡት። ከዛ ውስጥ የአማካኝ ክፍሉ ሙሉ ለሙሉ ተቀይሮ ነበረ። በተለይም ደግሞ የከርቲስ ጆንስ፣ የማካሊስተርና ሶቦስላይ በዚህ ጨዋታ ወደ አሰላለፍ መጡ። ባለፈው ጨዋታ እነ ዋታሩ ኤንዶ እንደነበሩ እናስታውሳለን። እነ ራቨንበር እና ሃርቪ ኤሊዮት ጥሩ እንቅስቃሴን ማድረጋቸውን ጭምር ስናነሳ ነበር እና በዚህኛው ጨዋታ ቀይረዋል። ግን ከጨዋታ በፊት ምን የምትጠብቀው ነገር ነበር ብትለኝ የአርሰናል አሸናፊ መሆን በፕሪሚየር ሊጉ የ34ኛ ሳምንት ጨዋታ ሊቨርፑል የግዴታ ማሸነፍ ውስጥ ገብቶ ጨዋታውን ለማድረግ ይገደዳል። ስለዚህ ይሄን ነገር በምን ይወጡታል የሚለው ጉዳይ ይጠበቃል። ከዚህም በተጨማሪ ደግሞ በ16 የመርሲሳይድ ደርቢ ጨዋታ 9 ድል ያስመዘገቡትና 7 አቻ ያጠናቀቁት አሰልጣኝ የርገን ክሎፕ የመጨረሻ የደርቢ ጨዋታቸው ነው የሚሆነው። ስለዚህ ይህንን የደርቢ ጨዋታ እንዴት ይፈጽሙታል የሚለው ጉዳይ በትልቁ ይጠበቅ ነበረ። ራሱ ደግሞ የዋንጫው ፉክክር ትልቁ ችግር ሊሆን ይችላል የሚለውን በትልቁ ትመለከታለህ። ኤቨርተን ላለመውረድ ጥረት ያደርጋል። እንግዲህ በደረጃ ሰንጠረዡ ኤቨርተን የሚገኘው 16ኛ ቦታ ላይ ነው። ስለዚህ ከነ ሉተን 18ኛ ደረጃ ላይ ካለው ልዩነቱን ማስፋት ይችላል ወይ? ባለፉት አራት ጨዋታዎች ደግሞ አይደለም ማሸነፍ ግብ እንኳን ሊቨርፑል ላይ ማስቆጠር ያልቻለው የሾን ዳይቹ ኤቨርተን ምን አይነት ውጤት ሊያስመዘግብ ይችላል? ትልቁ የሚጠበቀው ነገር ነበር። ብዙ ቀይ ካርድ በፕሪሚየር ሊጉ ታሪክ የእርስ በርስ ግንኙነት የተመለከትንበት ነው። ይሄ አይነት ፍትጊያ ይኖረዋል ወይ? 244ኛ ግንኙነት ነው። 131 ዓመታት ተቆጥሯል። ለመጀመሪያ ጊዜ እነዚህ ሁለት ቡድኖች ጨዋታን ማድረግ ከጀመሩና በትልቁ ይጠበቅ ነበረ። ከተጫዋቾች ቅያሬ ጋር የተገናኙ ጉዳዮች ሲነሱ ነበረ። በተለይም ደግሞ በፉልሃሙ ጨዋታ የዦታ፣ የሀክፖ እንቅስቃሴ እጅግ የተለየ እንደነበረ ስናነሳ ነበር። የመጨረሻ ኳስ አመቻችቶ በመስጠት ረገድ ሀክፖ ጥሩ ነበር። ዦታ ደግሞ እንደሚታወቀው የሊቨርፑል ምርጡ ጨራሽ እንደሆነ ይታወቃል። ይህም ተጫዋች በጉዳት አልነበረም። ሀክፖ ደግሞ ለመጀመሪያ ጊዜ እንግዲህ የልጅ አባት መሆኑን ተከትሎ በዚህ ጨዋታ አልተሰለፈም። ከዛ ውጭ አማካኝ ክፍል ላይ አሰልጣኝ የርገን ክሎፕ ጠንካራ squad ኣቸውን ይዘው መቅረብ ነው የፈለጉት። ነገር ግን ጠንካራ squad ኡ ዛሬ ትናንት የነበረው ነው ወይንስ ደግሞ ባለፈው የፉልሃሙ ላይ የነበረው ነው የሚለው ጉዳይ ራሱ ትልቅ መነጋገሪያ ሆኗል። በተከላካይ ክፍል እንደዚሁ የኮናቴ ወደ ቡድኑ መመለስም በትልቁ ሲጠበቅ የነበረው ጉዳይ ነው። የነ ሞሐመድ ሳላህ፣ እነ ዲያዝ እና እንደዚሁም ደግሞ የነ ዳርዊን ኑኜዝ በዚህ ቦታ ላይ መገኘታቸው በትልቁ ይጠበቅ ነበር። ከዚህ ውጭ ቅድም ያልጨመርኩት ኤቨርተን ላይ ከ14 ዓመታት በኋላ ኤቨርተን ሊቨርፑልን ማሸነፍ ይችላሉ ለመጀመሪያ ጊዜ በመርሲሳይድ ግንኙነት የሚለው ጉዳይ በትልቁ ይጠበቅ ነበር። ይሄን ነገር አልተመለከትንም። ዴቭ፣ ከጨዋታው በፊት እንደው ልታነሳው የምትችላቸው ነገሮች ከሞላ ጎደለው ካለንም ሰዓት አንጻር አነስ አድርገን ስናነሳው ይሄንን ነው የሚመስለው።
Yeah፣ ጨዋታው ላይ እንዳልከው እያንዳንዱን ነገር በደቂቃዎች እያዩ ለመተንተን እንዳልከውም የዛሬው ፕሮግራማችን ከምናነሳቸው ርዕሰ ጉዳዮች አንጻር ብዙ የሚጋብዘን ነው ብዬ እኔም አላስብም። ግን ያልተጠበቀ ነው። እኔም በግሌ አሁን በዚህ ጨዋታ ሊቨርፑል የሽንፈት ይገጥመዋል ብትለኝ በጣም የሚከብድ ነው፣ ለግምትም አስቸጋሪ ነው የሚሆነው። እንዳልከውም ደግሞ በቀደም ከተጠቀሙት squad almost ወደ ስድስት ተጫዋች ለውጠው ሲገቡ ስታይ ክሎፕ እውነትም ተጫዋቾቻቸው በተለይም የደከሙ፣ ብዙ ጨዋታ ያደረጉ፣ ከጉዳት የተመለሱ፣ fit ያልሆኑ ተጫዋቾቻቸው በደንብ ጊዜና አቅም አግኝተው ይመለሳሉና ለውጡም ደግሞ በደንብ ይሰራል ብለህ ነው ግምት የምትወስደው እና ያልተጠበቀ ነው። በእኔም በኩል የተጫዋች ለውጡን ስታይ የጠበቅኩት ሊቨርፑል እና ሜዳ ላይ የተፈጠረው ነገር የተገላቢጦሽ ነበር ማለት ይቻላል። በእርግጥ አንዳንድ ጊዜ እድልህን መጠቀም ካልቻልክ፣ ሜዳ ላይ ባገኘው አጋጣሚ game ን መግደል ካልቻልክ አደጋው ከባድ እንደሆነ ሰሞኑንም በተለያዩ ጨዋታዎች ላይ ስናነሳ ነበር። ፉላም ላይም እኮ ያው የተጫዋቾች quality ብለን ነጥለን የአጨራረስ ብቃትን ማንሳታችን ለዚህ በደንብ አስረጂ ነው። አንዳንድ ጊዜ ቡድን ችግር ውስጥ በሚሆንበት ሰዓት እንዲህ ጨራሽ የሆኑ ተጫዋቾች ቡድንህን በቃ ከጉድ ያወጡታል እና በተለይ ደጋግመህ ሁለት ጎሎች ማስቆጠር ከቻልክ በቃ ፈተናውን በቀላሉ ልትወጣ የምትችልበት እድል አለ። ዛሬ ይህንን ትናንት ይህንን ማድረግ አልቻለም ሊቨርፑል። ስለዚህ ተጽዕኖው ትልቅ ነበር። ግን እንዳልከውም አሁን የተወሰነ ክፍተቶች መታየታቸው በዛ በክሎፕ ልጆች በኩልና በተለይ ከሳቸው ስንብት በኋላ ልጆቻቸው ለሳቸው ይጫወታሉ፣ ስንብታቸውን አሳምረው በዋንጫ አጅቦ ይሸኟቸዋል ሲባል አሁን ግን ያ መቀዛቀዝ እንደውም የክሎፕ በቃ ልለቅ ነው ማለት ፈተና ይዞ መጣ እንዴ በሚል ደረጃ ሁሉ ሀሳብ እንዲገባኝ ነው ያደረገው እኔ በግሌ። እና እንዴ መልቀቃቸው ሆነ እንዴ ችግሩ የሚል ሀሳብ እንድሰነዝርም ያስገደደ መሰለ። እንግዲህ አራት ሽንፈት ነው ከ9 ጨዋታ፣ ሶስት ዋንጫ አሳልፎ አሁን ቡድኑ ሰጠ። ክሎፕ እንግዲህ ይለቃሉ ከተባለ በኋላ አምስተኛ ሽንፈታቸው ነው። በቃ መልቀቃቸውን በይፋ ካወጁ በኋላ አምስተኛ ሽንፈት መሆኑ ነው እና እንደውም በጉዲሰን ፓርክ ዋንጫውን በጉዲሰን አጣችሁ እያሉ ነበር ሲዘምሩ የነበሩት የሊቨርፑል ደጋፊዎች እና ትንሽ አስደሳች አልነበረም የሚል ሀሳብ አለኝ። ምን ሆነ ብለህ ብትጠይቀኝ እንደው basic መሰረታዊ ችግሩ ብዬ የማስበው አንዱ የተከላካይ መስመሩ ለተቆጠሩት ጎሎች እንከን ነበረው ማለት ይቻላል። እንከን ስልህ በቃ በተዋረድ ክፍተት ፈጣሪዎች፣ ችግር ፈጣሪዎች እንደነበሩ በጎሎቹ ሂደት ላይ አይተናል። ቫንዳይክ የመጀመሪያው ጎል ላይ የቴስታ ውሳኔው ትንሽ ድክመት እንደነበር አይተናል። ከዛ በኋላ ተከላካይ መስመሩ ላይ ብቻም ሳይሆን ወደ ቡድኑ ከጉዳትም በተለያየ ምክንያትም ተመልሰው የመጡ ተጫዋቾች ክፍተት ይታይባቸዋል። እንግዲህ አንዳንድ ጊዜ የ match fitness ትለው እንደሆነ አላቅም፣ ቶሎ ከቡድኑ ጋር የመዋሃድ ነገር ትለው እንደሆነ አላቅም። በተለይ በቅርብ ወደ ቡድኑ የመጡት አርኖልድን ጨምሮ፣ ግብ ጠባቂው አሊሰንን ጨምሮ፣ ሮበርትሰንን ጨምሮ፣ አንዳንድ ሶቦስላይን ጨምሮ አንዳንድ የምታያቸው ተጫዋቾች ፈዘዝ የማለት ነገር፣ ወደ ቡድኑ rhythm ቶሎ ያለመግባት ነገር እና በሚጠበቀው level top አለመሆን ነገር፣ even ኮናቴንም ጨምሮ እንግዲህ ተከላካዩም ላይ ክፍተት ስላየን፣ አሊሰንም ላይ ስህተት ስላየን ይሄ አንዱ ሊነሳ የሚችል ችግር ነው ሊቨርፑል ላይ ያየሁት ብዬ እንድናገር የሚጋብዘኝ ይመስለኛል። ከዛ ውጪ አማካይ መስመር ላይ እንግዲህ የሰሞኑ የማካሊስተር ወጣ ገባነት እንከን ነበረው ማለት ይቻላል። ደጋግሞ ሲሳሳት አይተነዋል። እንግዲህ ታውቃለህ፣ ይህ ልጅ ጥንካሬው በጣም ቁልፍ ነበር፣ ሁለገብ ነበር። በጥልቀትም ሲሄድ የምናውቀው ተጫዋች ነው። ጎሎችንም ሲያስቆጥር የምታውቀው ነውና እርሱ ከተረጋጋ ቡድኑ የሚረጋጋ ተጫዋች ነው። ይሄ ተጫዋች ካለ በቃ ቡድኑ ብዙ እንከን አይኖረውም ብለህ የምትናገርለት ነው እና ለመከላከልም ሽፋን ሲሰጥ ጥሩ ነበረ እና አሁን ግን በትናንቱ ጨዋታ foul በጣም ያበዛ ነበር። መዝረክረክ ታይበት ነበር። ለመከላከሉ ሽፋኖቹ ደካማ ነበሩ። ረጃጅም ኳሶችን ሲጥል የተዛነፉት ይበዙ ነበሩ perfect ከሚሆኑት ይልቅና በኋላ ላይ ኤንዶ ከገባ በኋላ እንደውም ወደፊት ተገፍቶ ትንሽ እንቅስቃሴ ለማሳመር ሞከረ። ችግሩ ግን በዛ ሰዓት ኤቨርተን game ኡን ጨርሶት ነበር እና የሊቨርፑሎች መነሳሳት የሚታይበት እድል አልነበረም። ስለዚህ የሊቨርፑል አማካኝም እንከን ነበረው ማለት ይችላል። ትልቁ ግን ሊቨርፑልን የገደለው የፊት ለፊት መስመሩ እንደሆነ በድጋሚ አይተናል። የፊት ለፊት መስመር ተጫዋቾቹ እንግዲህ አንድ ልጠቅስ የምትችለው ጥሩ ተጫዋች ይሄ የኮሎምቢያዊውን አጥቂ ካልሆነ በቀር፣ ዲያዝን ካልሆነ በቀር ሌላው በሙሉ በቃ ደንዝዞ ነበር ማለት ይቻላል። ኑኔዝ በቃ በመሳቱ ቀጥሏል እና በወሳኝ ሰዓት፣ ለዋንጫ በምትፎካከርበት ሰዓት፣ ቁልፍ በሆነበት ሰዓት ልምድ አለው፣ ከጉድ ያወጣኛል፣ እውነተኛ ጨራሽ ነው፣ perfect ነው የምትለው ሳላ ደንዝዟል። በጣም አስገራሚ ነው በዚህ ሰዓት እንደዚህ መሆኑ እና በሁለቱም እግሮቹ ሲጠቀም አስማት የነበረው ተጫዋች አሁን ግን በዚህ ሰዓት ከሱ ብዙ በሚጠበቅበት ሰዓት የለም እና የኑኔዝ ይገርማል። በጣም አስገራሚ ነው እና መቼ ይሄ ተጫዋች ተገርቶ ወደ ሁነኛ የጎል አግቢነቱ መስመር እንደሚመጣ ይናፍቃል እና በጣም ነው ግራ ያጋባኝና ከሁሉም በላይ ግን በተጫዋቾቹ every department የምታነሳው እንከን እንዳለ ሆኖ የክሎፕ ቡድን ጎል ሲገባበት ወይም ደግሞ ብልጫ ሲወሰድበት ወይም ደግሞ አንድ ነገር መቀየር ሲፈልግ የምታይበትን ረሃብ አታይም። በጣም የገረመኝ ነገር በቃ give up አረጉ፣ የሆነ እጅ መስጠት ነገር ታያለህ እና direct ነበር ኤቨርተን፣ physical ነበር ኤቨርተን፣ ለዛ ዝግጁ አልነበሩም። ለቀጥተኛነቱም ለአካላዊ ትግትጉም ዝግጁ አልነበሩም። ረጅም ኳሶች ሲጣሉ መደነባበር፣ የአየር ኳስ ተፋላሚነታቸው ደካማ፣ ታጋይነታቸው ድክመት ነበረውና በስተመጨረሻ እንኳን የተጫዋች ለውጥ ተደርጎ ይነሳል ሊቨርፑል። በተለይ ደግሞ ከ75ኛው ደቂቃ በኋላ ጎልም ገብቶበት ሊቨርፑል ውጤቶችን ለመቀየር የሚሄድበትን ረጅም ርቀት ስለምናውቅ ይሄ የክሎፕ team ባህሪ አይደለም ብዬ በእርግጠኝነት እንድናገር የጋበዘኝን እንቅስቃሴ ነው ሜዳ ላይ ትናንት የሰጡኝና በዚህ ረገድ እንግዲህ ምናልባትም እንደ የክሎፕ ውሳኔ ስህተት ነበር እንዴ ለቃለሁ ብሎ መረጃ መስጠታቸው እንድል ሁሉ የጋበዘኝ ነው የሚመስለውና እሳቸውም ይሄ ነገር ቶሎ አልቆ ወደ ረፍቴ በጊዜ በሄድኩ እንዳሉት ሁሉ ወደዛው የሚናፍቁ አስመስሎታል እና ትንሽ ትንሽ በሊቨርፑል በኩል የጎሉ ክፍተቶችን ያየሁበት፣ ኤቨርተን ግን ባልጠበቀው መልኩ እንግዲህ ከወራጅ ቀጠና 8 ነጥብ ልዩነት ፈጥሮ ምናልባትም አለመውረዱን ያረጋገጠበት ሊሆን የሚችልበት እድል አለ እና ምናልባት ከዚህ በኋላ እንግዲህ ሲቲ የሆነ ነገር ካልተፈጠረ በቀር ሊቨርፑል መልሶ ወደ ዋንጫ ይመጣል ብትለኝ ከባድ የሚሆን ነው የሚመስለኝ እና ምናልባትም ሲቲ ላይ ጫና ለማሳደር አርሰናልም ሊቨርፑልም ጎን ለጎን ነጥብ ሳይጥሉ እየተፋለሙ ቢቀጥሉ ድራማው የበለጠ ያምር ነበር። ሊቨርፑል ግን የተወሰነ ማነከስ አይቼበታለሁ በአካል ዛሬ።
የዛሬው ጨዋታ አንተም እንዳነሳኸው የአሰልጣኝ የርገን ክሎፕ ቡድን በትልቁ የተፈተነበት ነው። አንድ ቁጥር በማንሳት ብንጀምር ዴቭ፣ ሊቨርፑል በመጀመሪያው አጋማሽ የአንድ ለአንድ ግንኙነትን በማሸነፍ ንጻሬው 25% ብቻ ነው። ይሄ ማለት እንግዲህ በመጀመሪያው አጋማሽ 75% የአንድ ለአንድ ግንኙነትን አሸናፊ የነበረው ቡድን ኤቨርተን ነው። ያነሳኸው ግቡ የተቆጠረበትን ሁኔታ ስታይ፣ ከዛም ውጭ ደግሞ አንዳንድ ኳሶችን ስትመለከት ራሱ አሊሰን ቤከር ያወጣውን ኳስ ትመለከታለህ። ሌሎችም እድሎች ነበሩና የአንድ ለአንድ ግንኙነት በተለይም የአየር ላይ የአንድ ለአንድ ግንኙነት ላይ በትልቁ ሊቨርፑል ተቸግሮ እንደነበረ የሚያሳይ ነው። አሰልጣኝ የርገን ክሎፕ 10ኛ ጨዋታቸውን ኤቨርተንን በማሸነፍ ከሊቨርፑል አሰልጣኞች ቀዳሚ የሚሆኑበትን እድል ወይንም ደግሞ ይህንን እቅድ ይዘው አሊሰን ቤከር በቀይ ካርድ ለመውጣት ተቃርቦ እንደነበር በጨዋታው የሚነሳ ትልቁ ጉዳይ ነው። ነገር ግን በ VAR ታግዘው ዳኛው ፔናልቲ ሳይሰጡ ቢጫ ካርዱን ሽረውለት ተመልክተናል። የማካሊስተርን እንቅስቃሴ አንተ ስታነሳ ነበረ። ከዛ በኋላ ደግሞ የነ ዲያዝ፣ የነ ኑኜዝ እንደዚሁም ደግሞ የሞሐመድ ሳላህ መሳት በትልቁ ይነሳል። በተለይም ደግሞ ሞሐመድ ሳላህ አንተም ስታነሳው እንደነበረው እኔ እንደውም ምንድነው ጨዋታውን ስመለከት ሳስተውል የነበረው ነገር ሳላህ ይሄ ግማሽ እድል ወይም half chances የሚባሉት ወይም ግልጽ የግብ እድል ናቸው የማይባሉ ኳሶችን እንኳን ወይም ከዛ እንኳን ያነሱ የምትላቸውን ቢቆጠሩ የምትገረምባቸው አይነት ኳሶችን ማስቆጠር የሚችል ተጫዋች ነበር። አይደለም እንደዚህ ግልጽ የግብ ዕድሎችን አግኝቶ ሊያመክን ቀርቶ half chance ን የሚባሉትን በደንብ የሚያስቆጥር የነበረ ተጫዋች አሁን ግልጽ የግብ ዕድሎችን እያመከነ እንዳለ ስትመለከት ኑኜዝ ኑኜዝ ነው እንግዲህ ይሄ ተጫዋች ትመለከተዋለህ። የዲያዝ ኳስ ተመሳሳይ ነው። የኑኜዝ እንደውም በስሌት ከመምታት ይልቅ ኃይልን መጠቀም፣ ይሄ ደግሞ ተጫዋቾች ስነልቦናቸው ሲወርድ እንደዚህ አይነት ውሳኔዎችን ያሳልፋሉ። እንደምንም አድርጌ ልምታውና ኳሱ ይቆጠር አይነት ነገር ማለት ነው። ነገር ግን በስሌት ካልሆነ እዛው በረኛውን ትደበድበዋል እንጂ ወደ ግብነት የመቀየር እድሉ እየጠበበ እንደሚመጣ ታስተውላለህ። ፒክፎርድ እንቅስቃሴ እጅግ የተለየ ነበር። የዲያዝን ኳስ ያወጣበትን ሁኔታ ትመለከታለህ። ዶሚኒክ ካልቨርት ሉዊን ላስቆጠረው ኳስ እኔ ቨርጅል ቫንዳይክን አንስተሃል አንተ። ከዚህም ውጭ ደግሞ የትሬንት አሌክዛንደር አርኖልድም የ marking ችግር ይህንን ተጫዋች እንዲይዝ የነበረው ተጫዋች እሱ ነው። ከዛ በኋላ ሊቨርፑል እንደዚሁ እነ ዲያዝ እድሎችን ፈጥሮ ነበረ። ክሎፕ እነ ኤሊዮት እንደዚሁም ደግሞ ኤንዶና ኮንሳን ቀይሮ ለማስገባት ሞክረው ነበር። ቲዬ እና ሮበርትሰንም ጤነኛ ሆነው ተቀይረው ሲወጡ ብዙ አትመለከትም፣ ወይም ከሁለት አንዱ ተቀይሮ ሊወጣ ይችላል። ብዙ ጊዜ ሮበርትሰንን ይቀይሩታል በሲሚካስ። ነገር ግን እዚህ ጨዋታ ላይ ሁለቱም ተቀይረው በአንድ ደቂቃ ሲወጡ ተመልክተናል። ሊቨርፑል የቆመ ኳስ መከላከሉን አንስቻለሁ። የአየር ላይ አንድ ለአንድ ግንኙነትን ተመልክተናል። ቨርጅል ቫንዳይክና ኮናቴ ደግሞ በሁለቱም ረዣዥም ናቸው። ነገር ግን በዶሚኒክ ካልቨርት ሉዊን የተወሰደባቸው ብልጫ አሁንም የሊቨርፑል ተጫዋቾች የሚሰሩት የግል ስህተት በትልቁ እየተመለከትነው እንገኛለን። የማካሊስተርን ጉዳይ አንስተናል። አንተም እንዳነሳው ተቀይሮ የገባው ዋታሩ ኤንዶ ገና እንደገባ የመጀመሪያ ኳስ ስህተት ሰርቶ ነበረ። ነገር ግን ሊቨርፑል ግብ አልተቆጠረበትም። ማምከን ቅድም እንዳነሳነው በትልቁ የሚጠቀስ ነው። አሰልጣኝ የርገን ክሎፕ ከጨዋታው በኋላ ምን አሉ የሚለውን ጉዳይ ስታነሳ ጨዋታውን ይነግርሃል። ሁለት ግቦች ከቆመ ኳስ ተቆጥሮብናል። ይሄ ደግሞ ወደ ጨዋታው ቡድኑን ወይም ኤቨርተንን በቀላሉ እንዲገባ አድርገነዋል። ሁለተኛው አጋማሽ ላይ ጥድፊያ ነበረብን። ነገር ግን ያን በጥድፊያ ውስጥ ደግሞ በስክነት እንደምትሰራው ሊሆንልህ አይችልም። አመቱን ሙሉ ሲያደርግ እንደነበረው ለኤቨርተን ሁለት የቆመ ኳስ አስቆጥሮ እንዲያሸንፉ ወይም እንድንሸነፍ ሆኗል ብሏል። የሀክፖ የዦታን በቤተሰብ ምክንያትና በጉዳት ምክንያት አለመኖራቸውን በፉላሙ ጨዋታ የነበረውን ብልጫ በተመለከተ ይህንን አንስቷል። ጥሩ ብቃት ላይ ሳትሆን 2-0 እየተመራህ እዛ ላይ ደግሞ የሚፋለም ቡድን ጋር ስትጫወት ነገሮች አንተ እንደምታስባቸው አይደለም በማለት ለጋዜጠኛው ሀሳባቸውን ሰጥቷል። ስታሸንፍ 500 ምክንያቶችን ለማሸነፍ ልታነሳ ትችላለህ። ለመሸነፍህ ግን ጥሩ አለመሆን የሚለው ነገርን ታነሳለህ። ያ ነው እኛም ላይ የሆነው የሚል አስተያየትን ሰጥተዋል እና ኤቨርተንን አውድሰዋል። ከዚህም በተጨማሪ ደግሞ ጥሩና በቂ እንቅስቃሴ እንዳላደረጉ አሰልጣኝ የርገን ክሎፕ ተናግሯል። ሾን ዳይች ዶሚኒክ ካልቨርት ሌዊ እና ፒክፎርድን አወድሷል። በጣም energy ነበረን በማለት ነው የተናገሩት። ክሎፕ ስለ ዋንጫው ሲጠየቁ ያሉትን በሙሉ ይቅርታ መጠየቅ ነው እያለብን ሊቨርፑል እንግዲህ ደጋፊዎችን በማለት ነው የተናገሩት። ከዚህም በተጨማሪ አርሰናልና ማንቸስተር ሲቲ የተሻለ ብቃት ላይ እንዳሉ አሰልጣኙ አንስቷል። ሊቨርፑል 2.06 xG ነበረው፣ ግብ አለማስቆጠሩ ነው እዚህ ላይ የሚያስገርመው። ኤቨርተን 1.09 xG ነው የነበረው። ሊቨርፑል በፉልሃሙ ጨዋታ ወደ 1.07 አካባቢ xG ነበረው። ነገር ግን ግቦችን አስቆጥሮ ሶስት ግቦችን አስቆጥሮ ነበር። አሁን ግን 2.06 xG አስመዝግቦ የለውም። ባለፈው የክሪስታል ፓላሱን 2.81 አስመዝግቦ ግብ የለውምና ብዙ ነገሮችን ታነሳለህ። ካራገር፣ ኔቭል በእጅግ ከባድ ነው ሊቨርፑል በዋንጫ ፉክክሩ መቀጠሉ የሚል አስተያየታቸውን ሰጥተዋል። ከዚህም በተጨማሪ ቫንዳይክ ለደጋፊዎቹ አዝናለው የሚል አስተያየት ነው የሰጠው። ሊቨርፑል አርኔ ስሎትን ለመጠቀም ከፍተኛ ጥረት እያደረገ እንዳለ በትልቁ የሚያሳይ ነው። ሌላኛው ጨዋታ ዴቭ፣ ካለን ሰዓት አንጻር የዩናይትድ እና የሼፊልድን ጨዋታ ልንመለከተው እንችላለን። ዩናይትድ ባለፈው በብዙ ተቸግሮ በመለያ ፍጹም ቅጣት ምት አሸንፎ ወደ ኤፍኤ ካፕ ፍጻሜም አልፎ ነው ወደዚህ ጨዋታ የመጣውና በጥሩ ሞራል ይመጣል ተብሎ ሲጠበቅ ነበር። ነገር ግን ኦልትራፎርድ ላይ አንተ በምትለው አገላለጽ ምሽግ ማድረግ ያልቻለው ዩናይትድ ሜዳውን በሼፊልድም ብልጫ ተወስዶበት ነበር። ሁለት ጊዜ ተመርቶ በተለይም ደግሞ የቦግል ግብ አስቆጥሮ ይመራ ነበር። ማጓየር አቻ አደረገ። ቦግል ግቡን ሲያስቆጥር የግብ ጠባቂው አንድሬ ኦናና ስህተት በትልቁ የሚነሳ ነው። ብሬሬተን ዲያዝ 2-1 አድርጓቸው ነበረ። እዚህም ጋር የዩናይትድ የመከላከል organization በትልቁ ጥያቄ የሚያስነሳ ነው። ብሩኖ ፈርናንዴዝ ከዛ በኋላ በፍጹም ቅጣት ምት እንደዚሁም ደግሞ 81ኛው ደቂቃ ላይ እጅግ ስትመለከተው የሚማርክ ኳስን በግራ እግሩ ከ25 ያርድ አስቆጥሯል። ለሆይሉንድም የመጨረሻ ኳስ አመቻችቶ አቀብሏልና አሰልጣኙ ኤሪክ ቴንሃግ በምሳሌ የሚመራ፣ እድሎችን የሚፈጥር፣ እንግዲህ በትልቁ ሊነሳባቸው የሚችሉ እንግዲህ ይሄ ዛሬ ትናንት የገጠሙት ሼፊልድ ማለት ዴቭ በፕሪሚየር ሊጉ 16 ነጥቦችን ብቻ የያዘ፣ 92 ግቦች የተቆጠሩበት፣ ከዚህ በተጨማሪ 33 ግቦች ብቻ ያስቆጠረ፣ በሊጉ ብዙ የተቆጠረበት፣ በሊጉ ትንሽ ግብ።
በዚህ ሳምንት በነገር ላይ በዚህ ሳምንት ከተሸነፈ መውረዱ ይረጋገጣል እየተባለ ነው።
ትክክል። ይህንን ነገር በብዙ ትመለከታለህ እና ይሄ ቡድን ግን አስቸግሯቸው እንደነበረ ማንቸስተር ዩናይትዶችን በትልቁ የተመለከትንበት ጨዋታ ነው። ዩናይትድ በብሩኖ ፈርናንዴስ ታምር አሸንፎ ወጣ ብንል ጨዋታውን የሚገልጽ ይመስለኛል። ዴቭ፣ ይህን ጨዋታ በተመለከተ።
ያ እንግዲህ ሰውየውንም በተመለከተ አሁን ደግሞ ተቃርኖ ያላቸው ምናልባትም ይለቃሉ ከሚለው መረጃ ይልቅ ደሞዛቸውን ቀንሰው 25% ያህል የደሞዝ ቅናሽ አድርገው በክለቡ ሊቆዩ የሚችሉበት እድል ሊኖር ይችላል እየተባለ ነው። እንግዲህ ይሄ financial fair play ው ምናልባትም በገቢ ረገድ ዩናይትድ ምን ያህል ልክ እንደ ሌሎቹ ትልልቅ ክለቦች ሁሉ ቀውስ ውስጥ እንዳለ ማሳያ ነው። በዚህ ላይ ደግሞ የሚናፈቁ ትልልቅ ውድድሮች ውስጥ አሁንም ተሳትፎ አያደርግም። ቻምፒየንስ ሊግ ተሳትፎ እርግጠኛ አይደለም። ዩሮፓ ሊግ ላይ ስለመግባት ገና እርግጠኛነት አታይም። ምናልባት በኤፍኤ ካፕ ውስጥ ከመጨረሻው ተጉዞ አውሮፓ ላይ የሚገባም ከሆነ አንድ እሱ ራሱን የቻለ በጎ ነገር ተብሎ ሊጠቀስ ይችላል። ግን አሁን የተቃርኖ የሚመስሉ ሀሳቦች በ coaching staff ኡም ላይ የወጡ ነው እና ቴንሃግ መቆየት ካለባቸው ልክ እንግዲህ ትልልቅ አውሮፓ መድረኮች ላይ እንደማንሳተፈው ሁሉ ደሞዝ ቀንሰው መቆየት ይችላሉ የሚል መረጃ ኦግደን የታወቀው ይሄ ዩናይትድ ደጋፊ ለኤስፒኤን የሚጽፈው እሱ ይሄንን መረጃ ይዞ መውጣቱን አስታውሳለሁ። በእርግጥ እንግዲህ በተወሰነ መልኩ እንግዲህ ደካማው ሼፊልድን እንደመግጠማቸው ያባከኗቸው የመጀመሪያው 45 ኳሶች ሊጠቀሱ ይችላሉ። እድሎች ነበሩ። በነገርህ ላይ ካገቧቸው ጎሎች እድሎች ነበሯቸው። ጋርናቾን ጨምሮ ሆይሉንድ፣ እንደውም አለማድነቅ ይከብዳል የሼፊልዱን ግብ ጠባቂ እና እነዚህ ነገሮች ሊታዩ ይችላሉ። ግን ይህን እንደ በጎ ልታነሳው አትችልም። ዩናይትድ እስካሁን ካባከናቸው በተለይም እንግዲህ ኤፍኤ ካፕ ፍጻሜ የገባበት መንገድ አሸንፎ እንደተሸነፈ የወጣበት ምሽት የሚል አይደል የተሰጠው ሁሉ አስተያየት እና ትንሽ አስገራሚ ነበር። ግን ትልቅ የቤት ስራ ዩናይትድ እንደሚጠብቀው ከዚህም በኋላ ምናልባትም በቀሩትም ጨዋታዎች ላይ ጥረት አድርጎ ምን ይዞ ይወጣል የሚጠበቅ ነው። ግን ከሁሉ በላይ ዛሬ የሚደረገው የብራይተን እና ሲቲ ጨዋታ ግምት የሚሰጠው ይመስለኛል። ብዙዎችም የሚጠብቁ እንግዲህ ሊቨርፑልም በዋንጫው ጉዞ ውስጥ መልሶ ነፍስ የሚዘራ ከሆነ፣ አርሰናልም ቀደም ያሉ ሁለት ጨዋታዎች አድርጎ
እንደው እዚህ ላይ እንትን ከማለት በፊት የዩናይትድ ላይ አንድ ሀሳብ ለመጨመር፣ ዩናይትድ ባለፉት ጨዋታዎች ስንመለከት ግቦች የሚቆጠሩበት የመጨረሻዎቹን ደቂቃዎች manage ማድረግ አይችልም የሚል ሀሳብ ስናነሳ ነበር እና በዚህኛው ጨዋታ ግን ዩናይትድ ያሻሻለ የሚመስለው ነገር በ81 እና በ85ኛው ደቂቃ ሁለት የማሸነፊያ ግቦችን አስቆጥሮ መውጣቱ ምናልባት ካለፉት ጨዋታዎች የተለየው ነገር ይሄኛው ይመስላል። ይሄንን ለመጨመር ነው ወደ ሲቲ ጨዋታ።
እንግዲህ የትልቅ ጨዋታ ነው። በነገርህ ላይ ብራይተን ላይ የሚያደርጉት ጨዋታ ነው። ሁሉም እንግዲህ በተለይም ደግሞ በዋንጫው ጉዞ ላይ ትኩረት ያደረጉ ክለቦችም የክለቦቹም ደጋፊዎች በተለይ አርሰናልን ማዕከል ያደረጉ፣ ሊቨርፑልም እንግዲህ ትናንት ቢቸገርም ከዚህ በኋላ የመጨረሻ ያልተሟጠጠ እድል ካለው እድሉን ለመሞከር የሚረዳው ሲቲ ምን ይገጥመዋል የሚለው ጉዳይ ነው። ሲቲ ወደ ብራይተን ነው የሚመጣው። ብራይተን የተሟላ squad ሲኖረው ኳስን ይዞ እንደሚጫወት ስለሚታወቅ አስቸጋሪ team ነው። ለማንም ነው አስቸጋሪነቱ ይታወቃል። በተለይ ያልተጎዱ ተጫዋቾች፣ የመስመር ተጫዋቾቹ ምን ያህል ቁልፍ እንደሆኑ ይታወቃል። በአጥቂ መስመር ያሉ ተጫዋቾች ችግሩ እንግዲህ ብራይተን intensity ያለው ቡድን ስለሆነ ጉዳቶችም ቶሎ ቶሎ ወሳኝ ተጫዋቾቹን ያጠቃል። ከዛ ውጪ ደግሞ ዝውውር ገበያው በተከፈተ ቁጥር ሁሉ ቁልፍ ተጫዋቾቹ በሌሎች ይወሰዳሉ። ያው ሻጭ ክለብ እንደሆነ ስለሚታወቅ ማለት ነው። እና ነገ ምን አለ ማሚን ዛሬ ምን አለ፣ ምን አይነት ጉዳት ክለብ ውስጥ ይኖራል፣ ሲቲስ እንዴት ነው ነገሮችን approach የሚያደርገው?
ለአንዳንዶች ነው በቃ ሲቲ የዋንጫው ጉዞውን የሚጀምረው ዛሬ ነው የሚል አስተያየት እየተሰጠን ያለው እና በተለይ አርሰናል ቀድሞ መጫወትና ውጤት ማምጣት ራሱን የቻለ ጫናም ሲቲ ላይ ይዞ ስለሚመጣ ይህንን ጫና መቋቋሙን በደንብ ማሳየት የሚጀምረው ዛሬ ነው፣ በማሸነፍ ነው ይህንን ማድረግ የሚችል የሚል ነገርም ይነሳል። እና በዚህ ላይ እስቲ እንደው መጠነኛ የ preview መልክ ያለው ምናልባትም አድማጭ ተመልካቾችም ጨዋታውን በጉጉት እንዲጠብቁ የሚያደርግ ሀሳብን ሰንዘር።
የጋሪ ኔቭል አስተያየት እዚህ ጋር ልታነሳ ትችላለህ። ምናልባት ይሄ ማንቸስተር ሲቲ ውጤት የሚያጣበት እድል ካለ አሜክስ ላይ የሚያደርገው ጨዋታ ሊሆን ይችላል የሚል አስተያየትን ሰጥቷል። ሊቨርፑል ከተሸነፈ በኋላ ነው ይህንን አስተያየት የሰጠው። ሊቨርፑል ተስፋ አለው የሚለውን ነገር ሲያነሳ አርሰናል በሰሜን ለንደን ደርቢ ምንም አይነት ውጤት ሊገጥመው ይችላል፣ ብራይተንም የትኛውንም ቡድን ሊያሸንፍ የሚችል አቅም አለው የሚል አስተያየትን ሰጥቷልና ምን ያክል ጠንካራ ጨዋታ እንደሆነ ይሄኛው አገላለጽ ይገልጿል ወይም ያነሷል በሚል ነው። እንዳነሳኸው ብዙ ተጫዋቾች ከብራይተን ጋር በተገናኘ ጉዳት አለው። ፔፕ ጓርዲዮላ አሁንም የሚያደንቀው አሰልጣኝ እንደሆነ ተናግሯል። በየዓመቱ እያደገ እያደገ ያለ ቡድንን የሰራ ነው በማለት ተናግሯል። በተለይም ደግሞ ኳስን ከኋላ ጀምረው ሲወጡ የሊጉ ወይም የአውሮፓ ምርጡ ቡድን ብራይተን ነው በማለት ተናግሯል እና ማንቸስተር ሲቲ በደንብ ፕሬስ አድርጎ ሊጫወት እንደሚችል ትጠብቃለህ። ነገር ግን በብራይተን በኩል ደግሞ ይህንን የማንቸስተር ሲቲ pressing ለማለፍ የተሻለ የተጠና መንገድ እንዳላቸው ይታወቃልና አሰልጣኝ ፔፕ ጓርዲዮላ ይሄንን መንገዳቸውን በምን መልኩ ሊያከሽፈው ይችላል? ለዚህ ደግሞ አንደኛው እንግዲህ ማሽን ይሆናሉ ተብሎ ከሚጠበቁት ተጫዋቾች አንደኛው ኤርሊንግ ሃላንድ የለም። ሌላኛው ምናልባት በዚህ በሃላንድ ቦታ ሊሰለፍ የሚችለው ተጫዋች ዩሊያን አልቫሬዝ ነው። ስለዚህ ዩሊያን አልቫሬዝ ደግሞ እንደዚሁ ለ pressing የሚመች ነው። ለብራይተን ተከላካዮች አይገመት መሆን፣ አሁን ለምሳሌ በብራይተን በኩል ሉዊስ ዳንክን ልጠብቅ ትችላለህ። ብዙ ጊዜውን ከሃላንድ ጋር ሊያጠፋ ይችላል። አሁን ግን አልቫሬዝ እዛ ቦታ ላይ ቢኖርም አልቫሬዝ ራሱ ሞባይል ነው። ወደ ቀኝ ወደ ግራ መውጣት የሚወድ፣ መሀል ለመሀል የሚጫወት ተጫዋች፣ በጥልቀት ወደ ውስጥ የሚገባ አይነት ተጫዋች ስለሆነ ለብራይተን ተከላካዮች ተገማች የማይሆንበት እድል ሊኖር ይችላል። ፊል ፎደን፣ ጆን ስቶንስ መመለሳቸው በትልቁ፣ በተለይም ደግሞ ፊል ፎደን ምናልባት የዘንድሮ የማንቸስተር ሲቲ ምርጡ ተጫዋች ፊል ፎደን ነው ብንል ብዙ ማጋነን አይሆንብንም። ብዙ ቁጥሮች የሚደግፉት ይሄኛውን ስለሆነ በትልቁ ይጠበቃል። ማንቸስተር ሲቲ እና ብራይተን፣ ያው ብራይተን ደግሞ ብዙ ጨዋታዎችን ስትመለከት ብዙ ግቦች የሚቆጠሩበት ነው። ካሸነፈ፣ ጥሩ ከተንቀሳቀሰ አሪፍ ቡድን ነው። ራሱን አጋልጦ ደግሞ ብዙ risk ወስዶ የሚጫወት ቡድን ስለሆነ ደግሞ ብዙ ግቦች እየተቆጠሩበት የሚረታን ቡድን ከመሆኑ ጋር በተገናኘ ለማንቸስተር ሲቲ እንደዚህ አይነት እድሎችን የሚፈጥሩ ከሆነ ማንቸስተር ሲቲ መቅጣትን በደንብ የሚያውቅበት ቡድን ነው። አሰልጣኙም ፔፕ ጓርዲዮላ ነው። ካለፉት 13 ግንኙነት 11ዱን ማንቸስተር ሲቲ አሸንፏል እና በትልቁ ያሳያል። የአርሰናል ደጋፊዎችም በትልቁ የሚጠብቁት መርሃ ግብር ነው ዛሬ የሚደረገው መርሃ ግብር ዴቭ፣ እና የትኛው ቡድን በበላይነት ይወጣል የሚለው ጉዳይ በትልቁ የሚጠበቀው ጉዳይ ይመስለኛል።
ከዚህም ወሳኝ ነጥብ ነው በነገርህ ላይ ያነሳው በአካል። ይሄ እንዳልከው well ሲቲ ይፈተንበታል ተብሎ ከሚጠበቁት game ኦች መካከል ነው። አዎ away ነው። አዎ አሜክስ ነው። እንዳልከው ልክ ነው። ኳስን በደንብ ከሲቲ በላይ ተቆጣጥሮ መጫወት ከሚችሉ የሊጉ team ኦች አንዱ ነው ብራይተን። ዴዘርቢ ተጫዋቾችን፣ የራሳቸውን ቡድን ተጫዋቾች በአድናቆት በጣም ወሳኝነታቸውን አጉልተው ሲናገሩ አትሰማም። ምክንያቱም ሁልጊዜም የቡድን ስራ ላይ ስለሚያተኩሩና የሚቶማ መጎዳት ግን ምን ያህል እንቅፋት እንደሆነባቸው ባለፈው interview ላይ ሲናገሩ ሰምቼ ገርሞኛል። እና ይህን ተጫዋች በተለይ በመስመር ማጣታቸው ምን ያህል ትልቅ እንቅፋት እንደሆነ ይታያል። በእርግጥም እውነትም ነው፣ ይሄ እውነትም ነው ብለህ እንድትናገር የሚጋብዝ ይመስለኛል። ግን ሲቲ ካሉት ጨዋታዎች ይሄ ነው ከባዱ። ምናልባትም ሌሎች ዋንጫው ፉክክር ውስጥ ያሉ ቡድኖች ሲቲ ነጥብ ይጥልልናል ብለው የሚጠብቁት የመጀመሪያው ጨዋታ ይሄ ነው ወይ ብትለኝ እርግጠኛ አይደለሁም። ከዚህ ጨዋታ ይልቅ ከቶተንሃም ሲቲ የሚያደርገው ጨዋታ ምናልባትም በያኔው ሂደት ወደፊት ስለሆነ ራቅም ብሎ ስለሚመጣ የዋንጫው ሂደት ምናልባት ተወስኖ ልንደርስ የምንችልበት ሂደት ስላለ እሱም በሂደት ማየት ይቻላል። ግን አዎ ቁልፍ ነው፣ ሲቲ የሚፈተንበት ነው የሚለው ግምት ውስጥ መግባት አለበት ብዬ አስባለሁ። እንዳልከው ግን ሲቲ ደጋግመን ብለናል፣ የአምናው ሲቲ አይደለም። የጨዋታዎች ብዛት፣ የጫናዎች ብዛት ምን ያህል ቡድኑ ላይ እንቅፋት ይዘው እንደመጡ አይተናል። ድካም እንዳለ አይተናል። ከዛ ውጪ ጉዳቶች እዚህም እዛም ተከላካይ መስመሩን ጨምሮ በየአቅጣጫው መፈጠራቸው እነሱም ላይ ያሳደሩትን ጫና እናያለን። የብቃት መውረድም ጥያቄ ሃላንድን ጨምሮ የተወሰኑ ተጫዋቾች ላይ ደጋግሞ ደጋግሞ ሲመጣ ይታያል። ግን እንዳልከው በዚህ ወሳኝ ሰዓት ደግሞ ልዩነት መፍጠር የሚችሉ በተለይ ከመስመር የሚነሱ ተጫዋቾች ቀና ብለዋል። ዶኩን ጨምሮ፣ ግሪሊሽን ጨምሮ፣ አሁን ቅድም የጠቀስከው ፊል ፎደንን ጨምሮ በቃ መነቃቃቶች አሉ ታያለህ። ግን
ብቃታቸውም ጥሩ ሆኑ።
ያ ሃላንድን እንዳልከው ደግሞ አልቫሬዝን ስታይ ደግሞ አልቫሬዝ ምንም ማድረግ የሚችል ተጫዋች ቢሆንም ከሰሞኑ እድል እየተሰጠው ስላልሆነ ልክ እንደ ሃላንድ ሁሉ እሱም የፈዘዘበት ሁኔታ አለ። እና ሲቲን ስታስብ ግን ደጋግሞ የሚባለው ነገር ምንድን ነው? ስብስቡ ድንቅ ስለሆነ ከየት ጎል እንደሚመጣ አታውቀውም። ወይ ናታን አኬ ጎል ሲያገባ ታየዋለህ፣ ወይ አካንጂ ጎል አግብቶ ቡድኑ ስኬታማ ሲሆን ታያለህ። ያልተለመደ ተጫዋች አንድ ልዩነት የመፍጠር ሂደት ውስጥ ሲገባ ታያለህ። እና ሲቲ ምናልባትም ብዙዎች እንዲፈሩት ልምዱን ጥያቄ ውስጥ ወይም ዋንጫ ከፊት ለፊቱ ካለ አይምሬ ነው እንዲሉ የሚያደርጋቸው የሚመስለኝ አንድም የጎሎችን ሁኔታ ስታስብ የግድ ከሃላንድ ብቻ ወይ የግድ ከደብሮይን ብቻ ወይም የግድ ከአጥቂዎች ብቻ የምትጠብቅ አለመሆኑም ይመስለኛል። እና አጋጣሚዎች ካሉ ገዳዮቹ ብዙ ናቸው። እና ሲልቫ በቀደም ቡድኑ ምን ያህል እንደዛ ጣር ውስጥ ገብቶ በቸልሲዎች ተጨናንቆ ያቺን በቃ ትንፋሽ አጥተው አቅም አጥተው መውደቅ በደረሱበት ደረጃ ያን ጎል ማስቆጠራቸው እንዴት እንደረዳቸው አይተሃል። እና አሁን ደግሞ እንግዲህ ትንሽም የእረፍት ጊዜ አግኝተው ሰንበት ብለውም ነው ከ4 ከ5 ከ6 ቀን በኋላ የመጡትና I think ፈታኝ ጨዋታ ሊሆን ይችላል። ግን ሲቲን ቀለል አድርጎ ማሰቡ ትንሽ የሚከብድ ነው ይመስለኝ። ግን መጠበቁ ግድ ነው። A level ላይ ባታስቀምጠውም በፈተናነት B level ላይ ልታስቀምጠው የምትችለው ይመስለኛል ብራይተንን። አንድ እናራምደውና የዣቪን ጉዳይ እናንሳ እንግዲህ።
እንደው የሲቲ ላይ ግን ፉልሃም፣ ቶተናም ከሜዳው ውጭ የሚገጥማቸውና አሁን ያነሳው የብራይተን ጨዋታ ኖቲንግሃምም ይኖራል። ነገር ግን ኖቲንግሃም ፎረስት ያን ያክል ተጽዕኖ አያደርግበትም። እነዚህን ጨዋታዎች ምናልባት እንደው የአርሰናል ደጋፊዎች የማንቸስተር ሲቲን fixture ሲመለከቱ የተወሰነ ተስፋ ካደረጉ ምንም ነገር ሊፈጠር ይችላል እንግሊዝ ፕሪሚየር ሊግ ስለሆነ ከሚለው አንጻር ከተመለከትነው ሊሆን ይችላል። ወደ ዣቪ ማለፍ እንችላለን።
Yeah፣ እንዳልከው ነው። ደግሞ ትልቁ ችግሩ እኮ አሁን ልክ ያው ሊቨርፑል የገጠመውን ነገር ስታይ፣ አዎ አርሰናል የተሻለ ነው ዘንድሮ፣ በሁሉም ረገድ ከሊቨርፑል የተሻለ team ነው። በብዙ መስፈርቶች ከሲቲም የተሻለ ቡድን እንደሆነ ታስባለህ። ግን የቀሩትን ጨዋታዎች አይተህ ሚዛናቸውን ደግሞ ስታስቀምጥ አርሰናል ስላለመጣሉ ዋስትና የለም። እንዳልኩ ሲቲ በዛሬው ጨዋታ ቢጥልለት አርሰናል ሌላ ሁለተኛ እድልም እንደው ከዚህ በኋላም ቢጥል ሌላ ሁለተኛ እድልም ያገኛል ብለህ እንድትበረታታ የማድረግ ስሜት ውስጥ የመግባት እድልም በደንብ ይፈጥርልሃል። ለምን? ያሉትም ጨዋታዎች ፈታኝ መሆናቸውን ስታስብና በራሱ አርሰናልም አይጥልም ብለህ መከራከሩ ስለማትገባ። የዣቪ ጉዳይ እንግዲህ U-turn ተብሏል። እናንሳው እንግዲህ ስፖርት ዳይሬክተሩ ዴኮ ያምነዋል። ከቦርዱ ጋር እንዲሁ ከላፖርታ ጋር በተደረገ ንግግር ይሄ ተጫዋች ይሄ አሰልጣኝ እንዲቆይ ተደርጓል። የቀድሞ አምበል ነው። በነገራችን ላይ ላፖርት ቤት ነበር በነገር ላይ ውይይቱ የተደረገው እና እዛ ውይይት አድርገው ከወጡ በኋላ የክለቡ ምክትል ፕሬዚዳንት ናቸው ዜናውን ያበሰሩት እና እስከ 2025 ድረስ እንደሚቆይ እርግጥ ሆኗል። ከዛ በኋላ ኮንትራቱ ይታደሳል አይታደስም የተባለ ነገር የለም። ግን አማራጭ አለው ባርሰሎና የዚህን ተጫዋች ቆይታ ከማረጋገጥ ውጪ ወይስ ምንድን ነው ሊባል የሚችለው? ምክንያቱም ታስታውስ ከሆነ ክለቡ የአቅጣጫ ለውጥ ማድረግ አለበት ነበር ያለው ያኔ እለቃለሁ ክረምት ላይ ሲል እና የምትሰራው ስራ የማይከበርና በለውጡ ምስጋና ከሌለ መልቀቅ ብቻ ነው ያለህ አማራጭ ብለዋል። እና መልበሻ ቤት ውስጥ መከፋፈል አለ፣ አንጋፋ ተጫዋቾች ከሱ ጎን አለ፣ ብዙ የሚባል ነገር ነበር እና አሁን ግን መልሶ ደግሞ እለቃለሁ ብሎ ሽንፈት ካስተናገደበት I think የቪያሪያል ነው ሰፋ ያለ
ትክክል 5-3 ከተሸነፈ
ያ ከሱ ጨዋታ በኋላ ያመጣውን ውጤት ስታይ ደግሞ ብዙ ነገሮች ተቀይረው ታያለህ እና ለመጀመሪያም ጊዜ ሽንፈት የደረሰበት ከቻምፒየንስ ሊጉ በማድሪድ ነው በትልቁና ይሄን ስታይ የውሳኔውን ተገቢነት እርግጥ ነው እንድትል ይጋብዛል። ግን ባርሴሎናስ አማራጭ ነበረው? ሌላስ ገበያ ላይ ቢወጣ አሁን ካለው የፋይናንስ ቀውስ አንጻር ማንን ነው ማግኘት የሚችለው? ጥያቄ አይሆንም ይሄ ነገር እኔ ውስጥ?
ትክክል። ባለፈው ታህሳስና ጥር ወር ላይ ባርሰሎና እጅግ አስቸጋሪ ጊዜ ነበረ ያሳለፈው። በተለይም በዢሮና፣ በሪያል ማድሪድ፣ በአትሌቲክ ቢልባኦ እንደዚሁም በቪያሪያል አራትና ከዛ በላይ ግቦች እየተቆጠሩባቸው ተሸነፉ። በስፔን ሱፐር ካፕ ፍጻሜ ላይ በማድሪድ እንደዚሁ አራት ግቦች ተቆጠረበት። አሁን ካነሳሁት ጨዋታ ከኮፓ ዴልሬ ውጭ ሆኖ ከዛ በኋላ በቪያሪያል ደግሞ 5-3 ከተሸነፉ በኋላ ቻቪ ሄርናንዴስ ከቡድኑ እንደሚለቅ ተናገረ። ከዛ በኋላ 13 ጨዋታዎችን ሳይሸነፍ ተጓዘ። እኛም ስናነሳው ነበረ እለቃለው ማለቱ ምናልባት ተጫዋቾቹ ላይ የፈጠረው ነገር የሚል ስናነሳ ነበር።
በፓሪስ ሴን ዠርመን ባለፈው እስኪሸነፍ ድረስ 13 ጨዋታዎችን ሳይሸነፍ ተጉዟል። ከዛ በኋላ ነው እንግዲህ በሪያል ማድሪድ የተሸነፈው 3-2። በሪያል ማድሪድ ቢሸነፍም ነገር ግን ሀሳባቸውን እንዲቀይሩ ይሄ ውጤት ሳያደርጋቸው አልቀረም ወይም ሳያደርጋቸው ቀርቷል የሚል ሀሳብ እየተነሳ ነው የሚገኘው። አሁንም ስድስት ጨዋታዎች ይቀራሉ፣ 11 ነጥብ ልዩነት አላቸው። ነገር ግን ባርሰሎና እያሰበ ያለው የቀጣዩ ነው እየተባለ ይገኛል። በትልቁ ዴቭ፣ ባርሰሎና ትልቅ የፋይናንስ ችግር እንዳለበት ይታወቃልና ይህን የፋይናንስ ችግሩን እንዲወጣ የሚያስችለው አሰልጣኝ ቻቪ ሄርናንዴዝ እንደሆነ አምነዋል ነው እየተባለ የሚገኘው። ምክንያቱም እንደ ላሚን ያማል፣ እነ ፓው ኩባርሲ አይነት ከባርሴሎና የዛው ከላማሲያ የተገኙ ተጫዋቾችን እያሰለፈ ይገኛል። በትልልቅ ገንዘብ የሚሸጡ ተጫዋቾችም ሊኖሩ ይችላሉ እና ወጣቶች ላይ እምነት መኖሩ እና ባርሰሎና የ financial ሁኔታውን እስኪያስተካክል ድረስ እንደዚህ አይነት ምርጫዎችን ማድረጉን፣ ከዛ ውጪ የራፋ ማርኩዌዝ የሜክሲኮ international ወደ ባርሰሎና ቡድን ኃላፊነት መምጣቱም በትልቁ ለዋና ቡድን የሚመግቡ ተጫዋቾችን ሊፈጥርላቸው ይችላል እየተባለ ይገኛል። ከዛ ውጭ ደግሞ የነ ሃንዚ ፍሊክ እነ ቶማስ ቱኸል ዝውውሮችን ሊፈልጉ የሚችሉ አሰልጣኞች እንደሆኑ ይታወቃል። እና እንግዲህ አንተ ካነሳኸው አንጻር እነዚህ ተጫዋቾች በእነዚህ አሰልጣኞች ቢመጡ ባርሰሎና ተጨማሪ ብር መበጀት ይኖርበታል። አሁንም ያስፈልጓል። ነገር ግን እነ ቱኸል ቀላል ኢንቨስትመንት አይደለም የሚፈልጉት እና ቻቪን ማቆየቱ በትልቁ ይሄ ነገር ይጠበቃል። ቻቪ ሄርናንዴዝ ራሱ ያው እንዳነሳው ከላፖርታ እንደዚሁም ደግሞ የቡድኑ ምክትል ፕሬዚዳንት ናቸው ራፋ ዩስቴ ይሄን አስተያየት የተናገሩት። ላለፉት ጊዜያት ምናልባት U-turn ሊኖር ይችላል ወይ ሲባል ነው በፍጹም እያለ ነበር። ራሳቸው ላፖርታ በዚህ ሳምንት እንነጋገራለን፣ ምን እንደሚወሰን አናቅም የሚል አስተያየታቸውን ሲሰጡ ነበር። የባርሴሎና ተጫዋች ነው፣ የባርሴሎና አሰልጣኝ ነው። ፕሮጀክቱን በትክክል እየመራን ያለው ወጣት ተጫዋቾችን ለቡድኑ እያመጣ ይገኛል። የሚያሳምን ስራ እየሰራ ነው፣ በዚህም እኔ አምኛለሁ በማለት ዩስቴ ተናግረዋል። እና አሁንም በቡድኑ እንዲቀጥልና 2 ዓመት ከግማሽ የፈጀው ፕሮጀክት አሁንም እስከ ፍጻሜው እስኪደርስ ትክክለኛው ሰው ቻቪ ሄርናንዴዝ መሆኑን አምነናል በማለት ነው የተናገሩት። ከ2021 እስከ 2030 የሚያቆይ ውል አለው። ማነው እስከ 2025 የሚያቆይ ውል አለው። እስከ 2026 በአንድ ዓመት ሊያራዝም የሚችልበት እድል አለ። እንግዲህ ይሄ ዓመት እስኪጠናቀቅ ድረስ በቡድኑ እንዲቆይ ባርሰሎና ፍላጎት እንዳለው፣ ይሄኛው ዓመት ተጠናቆ በሚቀጥለው ዓመትም ባርሰሎናን እያሰለጠነ እንዲቀጥል ትልቅ ፍላጎት አላቸው። አንተ እንዳነሳው ግን ባርሰሎና አማራጭ ያለውም አይመስልም። የሚመጡት አሰልጣኞች ትልልቅ ገንዘብ ሊጠይቋቸው ከተጫዋቾች ዝውውር ጋር በተገናኘ የሚያስችሏቸው ስለሆኑ የቻቪ ውሳኔ ጥሩ ለባርሰሎናም ለሱም አስተማማኝ እንደሆነ የሚጠበቅ ነው ይመስለኝ። ዴቭ።
ያ ትክክል ነው። ምክንያቱም የሚመስለኝ እንዳልከው ነው። በተለይ ወጣቶች ላይ የሰራው ነገር፣ ክለብ ውስጥ ያለው የፋይናንስ ቀውስ፣ እንዳልከውም ክለቡ አካባቢ አሁን እየተሰባሰቡ ያሉት ዴኮን ጨምሮ የጠቀስከው ማርኩዌዝን ጨምሮ ለእሱም ስራ ለባርሰሎናም ዲኤንኤ ቅርብ መሆናቸውና ምናልባትም አሁን በጀመረው መንገድ የበለጠ ትንሽ እገዛ እየተደረገለት የአሰልጣኝ ቢሰራ የበለጠ ለውጥ ውጤት ሊያመጣ ይችላል ብሎ ማሰብ፣ ገበያውንም ስታስብ ልክ እንደጠቀስከው ደግሞ ማንንስ ነው ልናመጣ የምንችለው፣ ቢመጣስ ምንድን ነው የምንሰጠው? በተለይ እንዳልከው ከፋይናንስ ቀውሱ አንጻር የሚነሱ መሰረታዊ ጥያቄዎች ናቸው። ድሮም አለመግባባቶች በነገርህ ላይ የተፈጠሩት ከአንጋፋ ልምድ ካካበቱ ምናልባትም በርካታ ትልልቅ ዋንጫዎችን ካነሱ ከሚባሉ ተጫዋቾች ናቸው። እነዚህ ተጫዋቾች ደግሞ look ማሰብ ይቻላል። ሌቫንዶቭስኪን አስበው ስኬታማ ተጫዋች ነው። ጉንዶጋንን አስበው በተመሳሳይ መልኩ የምታነሳው ተጫዋች ነው። እነዚህ ተጫዋቾች ዣቪ ሜዳ ላይ ሊሰጣቸው ከሚችለው በላይ ትልቅ ነገርን የሚያስቡ፣ ባርሰሎና በትልቅ level ከፍ ብሎ አንድ step ከፍ ብሎ የሚታለሙ የሚታሰቡ ትልልቅ ዋንጫዎችን እንዲያመጣ የሚያልሙ ናቸው የሚመስለኝ እኔ በግሌ ነው የምልህ። እና እነዚህ ተጫዋቾች ወጣት ተጫዋቾች ክለብ ውስጥ ሊሰጡ ከሚችሉት በላይ ከፍ ያለ ነገር ስትፈልግ ደግሞ ሁልጊዜም በአሰልጣኝ approach በአሰልጣኝ አካሄድ ላይ ጥያቄ ታነሳለህ እና ለዚህም ነው መከፋፈል አለ መልበሻ ቤት በሚል ጥያቄ የተነሳው። እና ከዛ በኋላ የመልቀቁ ጉዳይ ሲመጣ ግን ክለቡ በአንድ ስሜት ወደዚህ አቅጣጫ መምጣቱን ስታይ እንደ ሰው ደግሞ ነገሮችን manage ማድረግ ይችላሉ የሚል ጥያቄ እንዲነሳ ነው እያስገደደ ያለው። ግን still እነዚህ አንጋፋ ተጫዋቾች የሚጠብቁት ነገር ዣቪ ማድረግ ከሚችለው በላይ ነው ብዬ ነው የማስበው። እና የእውነትም አሁን ዣቪን ሳስበው ልምድ ያላቸው ትልልቅ ተጫዋቾች ቢመጡና እዚህ ክለብ ውስጥ ቢካተቱ ያንን እንደ ትልቅ ስብዕናቸው ከፍ እንዳሉ በፔፕ ደረጃ እንዳሉ coach ኦች ሊሰጣቸው ይችላል ወይ?
ወደ ስኬት ሊያሻግራቸው ሊመራቸው ይችላል ወይ? አውሮፓ ላይ በትልቅ ሊያራምዳቸው ይችላል ወይ ብለህ ጥያቄ ብትጠይቀኝ አይ ጥያቄ አለኝ ነው፣ እጅ ፍሬን አለኝ ነው እና ገና በዚህ ደረጃ የደረሰ coach ነው ለማለት ይከብደኛል። የሚሻገራቸው ብዙ ድልድዮች ያሉ ነው የሚመስለኝ። ግን በሂደት ግን ማየት አለብን፣ በሂደት
ማየት ያለብን ይመስለኛል። ሰዓታችንም አልቋል።
ሄዷል ሄዷል፣
በእውነት ሄዷል። ደቂቃ እየተጠጋ ነው።
አመሰግናለሁ ማካልዬ። እንግዲህ ክቡራትና ክቡራን HD ስፖርቶች ነበረን። ወሬ ከጀመረን ሁልጊዜ አያልቅም፣ ግን እንዲያልቅ ለዛሬው ወስነናል። አንተንም አመሰግናለሁ። አድማጭ ተመልካቾችንም ከልብ ከልብ አመሰግናለሁ። መልካም ጊዜ ብያለሁ።
ሰላም ሁን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።